የጽዮን ማርያም ዓመታዊ ክብረ በዓል በድምቀት ተከበረ። በኢትዮጵያ ካቶሊካዊት ቤተ ክርስቲያን በአዲስ አበባ ሀገረ ስብከት የጽዮን ማርያም ዓመታዊ ክብረ በዓል ህዳር 21 ቀን 2017 ዓ.ም በታላቅ መንፈሳዊ ድምቀት ተከብሮ ዋለ። የቀድሞ የእምድብር ሀገረ ስብከት ጳጳስ ብፁዕ አቡነ ሙሴ ገብረ ጊዮርጊስ የዕለቱን መስዋዕተ ቅዳሴ ሲያሳርጉ
እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ።
የአዲስ አበባ ሀገረ ስብከት እንደራሴ ክቡር አባ ተስፋዬ ወልደ ማርያም የዕለቱን ቃለ እግዚአብሔር አሰምተዋል። ክቡር አባ ተስፋዬ ወልደ ማርያም በሕይወታችን እግዚአብሔር ላደረገልን ሁሉ ልናመሰግነው ይገባል። እግዚአብሔር ማርያምን ከሰው ሁሉ በላይ አድርጎ መረጣት። እርሱ ለዓለም የመረጣት የዓለም ቤዛ እንድትሆንና ለትውልድ መዳን ምክንያት ትሆን ዘንድ ነው። የኢያቄም ልጅ የመዳን ምክንያት፣ የሰላም ድልድይ፣ የዓለምን ብርሃን ሆነችልን። ለዚህም ነው እመብርሃን የምንላት በማለት መልእክታቸውን አስተላልፈዋል። በጽዮን ማርያም ዓመታዊ ክብረ በዓል ጅማ ቡንጋ ሀገረ ስብከት ጳጳስ ብፁዕ አቡነ ማርቆስ ገብረ መድህን፣ በኢትዮጵያ የላዛሪስት ገዳም አለቃ ክቡር አባ መኮንን ቡታ፣ ካህናት፣ ገዳማውያን፣ ወጣት መዘምራንና ምእምናን በመገኘት በዓሉን በጸሎት፣ በዝማሬ፣ በዑደትና በቡራኬ ተከብሮ ውሏል።